የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል አክሱም ከተማ መፈጸሙን በምርመራ ተገንዝቤያለሁ ሲል ባወጣው የመጀመሪያ ደረጃ የምርመራ ሪፖርት ማሳወቁን የተመለከተ ዝርዝር ዘገባ ይኖረናል። ኮሚሽኑ ትላንት ሌሊት ያወጣው ሪፖርት የምስል ማስረጃዎችን ጨምሮ ባለ 12 ገጽ ሲሆን በዚሁ ሪፖርቱም በአክሱም ከተማ በተለይም ከህዳር 19 እስከ ህዳር 21 2013 ዓ.ም ድረስ በርካታ ናቸው ሲል የገለጻቸው ንጹሐን ዜጎች በኤርትራ ወታደሮች መገደላቸውን አመልክቷል። ሪፖርቱ አክሎም የሀገር መከላከያ ሰራዊት አባሎች በህይወት መስዋዕትነት ጭምር ሀገራቸውንና ሕዝብን የሚያገለግሉ ቢሆንም በተወሰኑ የሰራዊቱ አባላት የተፈጸሙ የሰብአዊ መብቶች ጥሰቶች ላይ ተጠያቂነትን ለማረጋገጥ ሲባል ለቀጣይ ኮሚሽኑን ጨምሮ በሌሎችም አካላት ለሚደረግ የጣምራ የሰብአዊ መብቶች ምርመራ ስራ ተገቢውን እገዛ ማድረግ ይገባል ብሏል። ሪፖርቱን ተመልክቶ ዝርዝር ዘገባውን ያሰናዳው ሪፖርተራችን ፍስሐ ደሳለኝ ነው። ቀጥሎ ይቀርባል።
የኢትዮጵያ ሰብአዊ መብት ኮሚሽን በአክሱም ከተማ ተፈጽመዋል ስለተባሉ ድርጊቶች በተለያየ ማጣራት መንገዶች ተጠቅሜ ደርሼባቸዋል ያላቸውን ግኝቶች በመጀመሪያ ደረጃ የምርመራ ሪፖርቱ ይፋ አድርጓል። ኮሚሽኑ በተለይም ከህዳር 19 እስከ ህዳር 21 ቀን 2013 ዓ.ም በነበሩ ቀናት በከተማዋ የሰብአዊ መብቶች ጥሰት መፈጸማቸውን ለማወቅ ችያለሁ ያለ ሲሆን በትግራይ ክልል ከተካሄደው ውጊያ ሸሽተው ከተለያዩ ቦታዎች ወደ አክሱም ከተማ የመጡ ሰዎችን ጨምሮ በኤርትራ ወታደሮች እንደተገደሉ ያገኟቸው መረጃዎች ያሳያሉ ብሏል። ኮሚሽኑ በባለሙያዎቼ አማካኝነት አነጋገርኳቸው ያላቸው የከተማዋ ነዋሪዎች፣ የተጎጂ ቤተሰቦችና የዓይን እማኞች እንደተናገሩት ሲቪል ሰዎች ልጆቻቸው፣ ሚስቶቻቸውና እናቶቻቸው ፊት ጭምር በግፍ መገደላቸውን ገልጿል። ይህም በወቅቱ በከተማዋ በነበሩ የኤርትራ ወታደሮች የተፈጸመ ነው የተባለ ሲሆን ድርጊቱ ተራ ወንጀል ሳይሆን በዓለም አቀፍ ድንጋጌዎችና መርሆች የተቀመጡ ደንቦችን የሚጥስ በግጭቱ ተሳታፊ ያልነበሩ ሲቪል ሰዎች ላይም ጭምር የተፈጸመ መሆኑን ነው ያስታወቀው ሪፖርቱ። ምናልባትም የሰብአዊ መብት ጥሰቱ በሰብአዊነት ላይ የተፈጸመ ወንጀል ወይንም የጦር ወንጀል ሊሆን ስለሚችል በአጠቃላይ በክልሉ የተሟላ የሰብአዊ መብቶች ምርመራ ሁኔታን ማካሄድ ያስፈልጋል ሲልም ኮሚሽኑ አሳስቧል። ኢሰመኮ ትላንት ሌሊት ይፋ ባደረገው ሪፖርቱ በአክሱም ከተማ የተፈጸመው የሰብአዊ መብቶች ጥሰት በአጠቃላይ በክልሉ የተሟላ ምርመራን ማድረግ አስፈላጊ ስለመሆኑ ያመለክታል ብሏል። ኮሚሽኑ አክሎም መረጃዎቹን ማሰባሰብ የቻለው ከበርካታ ሳምንታት ጥረት በኋላ የምርመራ ባለሙያዎቹን ወደ አክሱም ከተማ መላክ በመቻሉ እንደሆነ ጠቅሶም የኮሚሽኑ ባለሙያዎች ከየካቲት 20 እስከ የካቲት 26 ቀን 2013 ዓ.ም ድረስ በከተማዋ በመቆየት ጉዳት የደረሰባቸውን የ45 የተጎጂ ቤተሰቦችን፣ የአይን ምስክሮችንና የሃይማኖት መሪዎችን ማነጋገራቸውን ጠቁሟል። ከዚህ በተጨማሪም 20 ሰዎች የተሳተፉበት የቡድን ውይይት ከአካባቢው ነዋሪዎች ጋር መደረጉን የጠቆመው ኮሚሽኑ የሰነድ ማስረጃዎችን ሲያጠናቅር ከተጎጂ ቤተሰቦች፣ ከአክሱም ቅድስተ ማርያም ሆስፒታል፣ ከአክሱም ሪፈራል ሆስፒታል፣ ከሚመለከታቸው የቀበሌ አስተዳደር አካላት እንዲሁም ከሃይማኖት ተቋማት አገልጋዮች የተለያዩ የምስል፣ የድምፅና ሌሎች የሰነድ ማስረጃዎችንም ማሰባሰቡን ጠቁሟል። በዚሁ የቀዳሚ ምርመራ ሪፖርቱ ላይ እንደተመለከተው በአክሱም ከተማ ህዳር 18 ቀን 2013 ዓ.ም ብዛት ያላቸው የኤርትራ ወታደሮች መታየታቸው የተጠቀሰ ሲሆን ከህዳር 19 ቀን 2013 ዓ.ም ጠዋት ጀምሮ የተኩስ ድምፅ በከተማዋ መሰማት እንደጀመረ ኮሚሽኑ ከመረጃ ምንጮቼ ሰምቻለሁ ብሏል። በሌላ በኩል በተወሰኑ የሀገር መከላከያ ሰራዊት አባላት ተፈጽመዋል የተባሉትን የሰብአዊ መብት ጥሰቶችን በሚመለከት ከሚመለከታቸው ወታደራዊ ክፍሎች የሚፈለጉ መረጃዎችና ማብራሪያዎች ገና ተሟልተው ያልተሰበሰቡ ስለሆነ በዋና ሪፖርት ላይ የሚጠቃለል ይሆናል ብሏል የኢትዮጵያ ሰብአዊ መብት ኮሚሽን። ይህ በእንዲህ እንዳለ ከሰዓት እላፊ ገደብ ጋር በተያያዘ ኮሚሽኑ አገኘሁት ባለው መረጃ መሰረት በጸጥታና ደህንነት አጠባበቅ ምክንያት በጸጥታ ኃይሎች የሚወሰደው እርምጃ ለሰው ሕይወት መጥፋትና የአካል ጉድለት ምክንያት ሆኗል ያለ ሲሆን በአጠቃላይ የሰዓት እላፊ ገደብን ተላልፎ የተገኘ ሰውንም ቢሆን በተመጣጣኝ ኃይል በቁጥጥር ስር መዋል ስለሚቻል ለነገሩ ተመጣጣኝ ያልሆነ ሕይወትን የሚያጠፋ መሳሪያ በመጠቀም የተወሰዱ እርምጃዎች ፈጽሞ ተገቢ ያለመሆናቸውን አመላክቷል። በመሆኑም በአጠቃላይ በክልሉ ተጎጂዎች የሚረዱበትና መልሶ የሚቋቋሙበት ሁኔታ እንዲመቻች፣ የሕክምና ተቋማት በአፋጣኝ መልሰው እንዲቋቋሙ ብሎም የጸጥታ ኃይላት ተመጣጣኝ ያልሆነ እርምጃን ከመውሰድ እንዲቆጠቡም ኮሚሽኑ አሳስቧል። በመጨረሻም የፌዴራል መንግስቱ በትግራይ ክልል የተከሰተውን የሰብአዊ መብቶች ሁኔታ በዓለም አቀፉ የሰብአዊ መብቶች ተቋምና በብሔራዊ የሰብአዊ መብቶች ተቋም የጣምራ ምርመራ ቡድን አማካኝነት እንዲጣራ ባሳየው ቁርጠኝነት መሰረት ለምርመራ ስራው ምቹ ሁኔታ እንዲፈጠርና የሚመለከታቸው አካሎች በሙሉ ለምርመራ ስራው ተገቢውን እገዛ እንዲያደርጉ ኮሚሽኑ ምክረ ሀሳብ አቅርቧል። እንዲሁም የዚህ የምርመራ ስራ አስፈላጊነት እንደተጠበቀ ሆኖ የተጎዱ ቤተሰቦችን የመጠገንና መልሶ የማቋቋም እንዲሁም የሰብአዊ እርዳታን የማዳረስ ስራ ተጠናክሮ እንዲቀጥል በተለይ ለሕክምና ተቋሞች የበለጠ ትኩረት በመስጠት በአፋጣኝ መልሶ ለማቋቋም የሚደረገው ጥረት ተጠናክሮ እንዲቀጥል፣ የጸጥታ ኃይሎች የሲቪል ሰዎችን ደህንነት፣ ጸጥታን ለማስከበር የሚያከናውኑት አስፈላጊ ስራ ላይ ተመጣጣኝ ያልሆነ እርምጃን ከመውሰድ እንዲቆጠቡም ኮሚሽኑ ጠይቋል።